ሰባት ከፍተኛ የኦሮሞ ነጻነት ግንባር ኦነግ ፓርቲ አመራሮች ከ4 ዓመታት እስር በኋላ ክስ ሳይመሰረትባቸው በዋስ ተለቀቁ። ትናንት ሐሙስ ሐምሌ 30 2016 ዓ.ም ከእስር የተለቀቁት የኦነግ አመራሮች አብዲሳ ረጋሳ፣ ሚካኤል ቦረና፣ ኬናሳ አያና፣ ለሚ ቤኛ፣ ዶክተር ገዳ ኦልጅራ፣ ገዳ ገቢሳና ዳዊት አብደታ ናቸው። እነዚህ አመራሮች በተለያዩ ጊዜያት ከእስር እንዲለቀቁ በፍርድ ቤት ተወስኖ የነበረ ቢሆንም በእስር ቤት እንዲቆዩ ስለመደረጋቸው ጠበቆቻቸውና ፓርቲው ሲገልጹ ቆይተዋል። የኢትዮጵያ ሰብአዊ መብት ኮሚሽን እና ሂዩማን ራይትስ ዎች ጨምሮ የሰብአዊ መብት ተሟጋቾች ያለ ክስ በእስር ቤት የቆዩ የኦነግ ፓርቲ ፖለቲከኞችን ከእስር እንዲለቀቁ ሲጠይቁ ነበር። ሂዩማን ራይትስ ዎች ፖለቲከኞቹ ከእስር እንዲለቀቁ በጠየቁበት መግለጫ ፍርድ ቤት ግለሰቦቹ ከእስር እንዲለቀቁ በተደጋጋሚ ትዕዛዝ ቢሰጥም መንግስት ግን ሕጋዊ ምክንያት ሳይኖረው አስሮ ይዞ ነበርም ተብሏል። ክስ ሳይመሰረትባቸው 4 ዓመት ለሚሆን ጊዜ በእስር የቆዩት ፖለቲከኞቹ ቡራዩ ከሚገኘው ፖሊስ ጣቢያ በዋስ መለቀቃቸውን የፓርቲው ቃል አቀባይ ለሚ ገመቹ በማህበራዊ ገጻቸው ላይ ጽፈዋል። ለሚ ገመቹ የኢትዮጵያ መንግስት እነዚህን ፖለቲከኞች እንደለቀቀ ሁሉ በኦሮሚያ የተለያዩ እስር ቤቶች ውስጥ የሚገኙ የኦነግ አባላትና ደጋፊዎችን እንዲለቅና የተዘጉ የፓርቲው ቢሮዎችን ከፍቶ ስራችንን እንድንሰራ መንገድ እንዲከፍትልን እንጠይቃለንም ብለዋል። ከፍተኛ የኦነግ አመራሮች የፖሊስ አባላትን በመግደል እንዲሁም ከአርቲስት ሃጫሉ ሁንዴሳ ግድያ ጋር በተያያዘ በቁጥጥር ስር መዋላቸው ይታወሳል። ትናንት ከእስር ከተለቀቁት መካከል አንዱ የሆነው የፓርቲው ስራ አስፈጻሚ ኮሚቴ አባል አብዲሳ ረጋሳ ጥር 2012 ዓ.ም ማብቂያ ላይ ቡራዩ ውስጥ የፖሊስ አባል ገድለዋል በሚል ተጠርጥረው በቁጥጥር ስር ከዋሉ በኋላ ያሉበት ሳይታወቅ ለረዥም ጊዜ ቆይተው ነበር። ለሚ ቤኛ፣ ዳዊት አብደታ፣ ኬናሳ አያናና ሚካኤል ቦረና ደግሞ ሐምሌ 2012 ዓ.ም የአርቲስት ሃጫሉ ሁንዴሳ ግድያ ተከትሎ ከበርካታ ፖለቲከኞች ጋር ነበር በቁጥጥር ስር የዋሉት። ከሰባቱ ፖለቲከኞች ረዘም ያለ ጊዜ በእስር የቆዩት አብዲሳ ረጋሳና ሚካኤል ቦረና የፓርቲው ስራ አስፈጻሚ ኮሚቴ አባል ናቸው። የእነዚህ ፖለቲከኞች ነጻ መውጣት የተሰማው መንግስት ለ2017 አዲስ ዓመት እስረኞችን በምህረት እየለቀቀ ባለበት ጊዜ ነው። ይሁን እንጂ የኦነግ ከፍተኛ አመራሮች የተለቀቁት በምህረት ስለመሆኑ የተባለ ነገር የለም።